አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁላችንም ሰላም ሰላም ብያለሁ። ያው እንግዲህ ቀጣዩ ደግሞ በአፍ ደም ሲፈስ ማየት የሚሰጠውን ፍቺ እናያለን። እንግዲህ በጣም ያኔ የሚያስገርምና ጥሩ መጠንቀቅ ያለብን አስጠንቃቂ ነው ብዬ ነው የማስበው። Like እያደረጋችሁ ጀምሩ። ጥቁር ደም ሲፈስ፣ normal ደም ሲፈስ፣ ካፋችሁ ሲወጣ፣ ከድዳችሁ፣ ከጥርሳችሁ ሁሉም የተለያየ ፍቺ ነው ያለው። Like እያደረጋችሁ subscribe እያደረጋችሁ ጀምሩት ማለት ነው። አሁን ወደ ህልሙ ልግባ። አጠቃላይ ነው። ከዛ በኋላ ደግሞ ዝርዝር ካለ ዝርዝር እናገራለሁ። ግን አሁን መግቢያ ማለት ነው። እንደ መግቢያ በህልም ውስጥ አንድ ሰው ከአፉ ውስጥ ደም እንደሚተፋ ካየ ይህ ለሰራው ስህተት ወይም ኃጢአት መጸጸቱን ሊገልጽ ይችላል። ደም ሲተፋ ከተመለከተ እንዳጠቃላይ ከጥርሶቹ ውስጥ፣ ከጥርስ ማለት ነው። ቅድም ካፍ ደም እንደሚተፋ ብለናል። ግን ከጥርሶች ውስጥ የደም መፍሰስን ማየት ከጥርሱ ከሆነ ደሙ ሲፈስ የሚያየው ይሄ ፍቺ የገንዘብ ኪሳራዎችን ሊያመላክት ይችላል። ገንዘብ ማጣትን ወይም በገንዘብ መክሰርን ማለት ነው። አንድ ሰው ከአፍ ውስጥ ደም በብዛት እንደሚወጣ ካየ ይህ በከባድ ህመም እንደሚታመም ወይም ደግሞ ሞቱ መቃረቡን ሊያመላክት ይችላል። በብዛት ደም ሲፈስ ከተመለከተ ማለት ነው። ወይ ሊታመም ይችላል በጠና ወይም ደግሞ ሊሞት ይችላል። ያኔ የደሙ ብዛት ነው እንጂ normal ደም ከሆነ አይደለም። በጣም የበዛ ደም ካፉ ሲወጣ ማለት ነው። ህልም አላሚው በህልሙ ሌላ ሰው ከአፉ ደም በብዛት ሲወጣ ደግሞ የሚያልመው እሱ ነው። ግን ሌላ ሰው ከአፉ ውስጥ ደም እንደሚወጣ መሆኑን ካየ ይህ ፍቺ የሚሆነው ምናልባት ሞቱ እንደሚቃረብ ወይም ደግሞ ህመሙን ሊያመላክት ይችላል። የዛ ያለመውን ሰው ማለት ነው። ከዚህም በላይ አንድ ሰው ህመም ሳይሰማው፣ በምንም አይነት ህመም ሳይሰማ ከአፍ ውስጥ ደም ሲወጣ ወይም ደግሞ አፉ እየደማ እንደሆነ በህልም ከተመለከተ ይህ ፍቺ ምንድነው? ስለ ሌሎች አሉታዊ ነገር እየተናገረ ነው ማለት ነው። ስለሌላ ሰው መጥፎ ወሬ ያወራል ማለት ነው። ይሄን ህልም ያየ ሰው ማለት ነው። አሁን ለባለትዳር ሴት እንመልከት። ትዳር የያዘች ሴት በህልሟ ከአፏ ደም ሲወጣ ፍቺውን ማለት ነው። ባለትዳር ሴት ከአፏ ደም ሲወጣ በህልሟ ስትመለከት በዛው ልክ ደግሞ ከባድ ህመም ካለው፣ ከአፏ ደም እየወጣ እያመማት ከሆነና ደም ሲወጣ ስትመለከት ይህ የሚያሳየው ከባለቤቷ ወይም ከቤተሰብ ጋር ከፍተኛ አለመግባባቶች እንዳሉና እነዚህን ችግሮች ለመፍታት እንደሚከብዳት ያመላክታል። ምን ሲሆን ነው? ከአፏ ደም ሲወጣ ግን እያመማት አሟት ከሆነ የምታስወጣው፣ ህልሟ ላይ ህመም እየተሰማት ከሆነ ከአፏ የምታወጣው ወይ ከባሏ ጋር በከፍተኛ ደረጃ ይጣላሉ፣ ከቤተሰቧ ጋር የከፍተኛ ጸብ ይፈጠራል ማለት ነው። መጠኑ ትንሽና የደሙ መጠን ትንሽ ግን ደግሞ ህመም የሌለው ከሆነ ከአፏ የሚወጣው ደም ይህ ማለት ከባለቤቷ ጋር ያሉ ጥቃቅን አለመግባባቶች፣ ችግሮች በቅርቡ ይወገዳሉ ማለት ነው። የትንንሽ ጸቦች በቅርቡ ይወገዳሉ። መጠኑ ትንሽ ከሆነ፣ ህመም ከሌለው ለባለትዳር ሴት ባሏ ጋር ሁልጊዜ የምትነታረክ ከሆነ ያ ንትርክ ያቆማል ማለት ነው። ባለትዳር ሴት ከአፏ የሚወጣው ከባድ ደም ባለትዳር ሴት ይቅርታ ከአፍ የሚወጣ ባለትዳር ሴት ከአፏ የሚወጣው ከባድ ደም ወይም ወፈር ያለ ወይም ከባድ ደም ከአፏ ሲወጣ ከተመለከተች ይሄ ፍቺ ደግሞ በማህበራዊ ህይወቷ ላይ፣ ማህበራዊ ኑሮዋ ላይ ውስጥ ችግር የሚፈጥሩና ስለ እሷ በመጥፎ ነገር የሚያናፍሱ ሰዎች መኖራቸውን እንደሚያሳይ ይናገራል ማለት ነው። ባለትዳር ሴት ከአፏ ከባድ ደም በቃ የሆነ ደም እንደዚህ እያለ ሲወጣ ከተመለከተች በጎረቤቶቿ የሰፈር ያሉ ሰዎች ስለእሷ መጥፎ ወሬ እንደሚያወሩ ሊያመላክት ይችላል ማለት ነው። ምናልባት እነዚህ ሰዎች ስለእሷ መጥፎ ሁልጊዜ የሚያወሩ ከሆነ ከእነሱ መራቅ እንዳለባት የሚያስጠነቅቅ ህልም ነው። ባለትዳር ሴት እንደካየች ማለት ነው። ሌላው ደም እንደምትቀምስ እንግዲህ በህልም ደም ሲቀምስ ያየ ሰው ሊኖር ይችላል። አላቅም፣ ልታልሙ ትችላላችሁ። እና ምናልባት አንዲት ባለትዳር ሴት በህልሟ ደም ስትቀምስ ካየች ይህ ፍቺ ባሏን እየሸወደች ገንዘብ እንደምትወስድ ወይም ባሏን እየዋሸች ገንዘብ እንደምትወስድ ከሱ ያመላክታል። እና ምናልባት ከነቃብሽ ወይም ካወቀብሽ በውሸት ብር እንደምትወስጂ ከሱ ሊፈታ ስለሚችል መጠንቀቅና ይሄን ነገር ማቆም አለብሽ። ባልሽን በዚህ ወጥቶ በዚህ ገብቶ ያልገዛሽውን ይሄን ገዛው፣ ይሄን አድርጌ በይሄኛው 5 ብር የገዛሽውን 20 ብር ነው የገዛው እያልሽ እንደዚህ ብር የምትወስጂ ከሆነ ምናልባት የሆነ ቀን ለፍቺ ትዳረግ ይሆናል ብሎ የሚናገረው ደም ስትቀምሺ በህልምሽ ከተመለከትሽ።
ሌላው ባል ለሚስቱ በህልም፣ ባለትዳር ሴት በህልሟ ባሏ ለእሷ በሲኒ ደም ሲሰጣት ከተመለከተች፣ ሲኒ ላይ የቡና ሲኒ የለም፣ በዛ በሲኒው አድርጎ ለባለትዳር ሴት በህልሟ ሲሰጣት ራሷ ከተመለከተች፣ ባሏ እንደዛ ሲሰጣት ይሄ ፍቺ ምንድነው? በመካከላቸው ያለውን እርስ በርስ ትስስራቸውንና ፍቅራቸው ከባድ ወይም ተለቅ ጠንካራ ፍቅር በመሃላቸው እንዳለ ያመላክታል። በባልና በሚስት መሃል ማለት ነው። በስኒ ደም ሲሰጣት ባለትዳር ሴት ከተመለከተች። ከአፍ የሚወጣ ትንሽ ደም ማየቷ በቅርቡ ለባለትዳር ነው እስካሁን የምፈታው እና ከአፍ የሚወጣ ትንሽ ደም ማየቷ በቅርቡ የሚጠፋ ጊዜያዊ ችግር ውስጥ እንዳለች ያመላክታል ማለት ነው። በግንሳ መጠኑ ብዙ ከሆነ ከባድና ቀጣይነት ያለው ችግር እንደሚያጋጥማት፣ ቀውስ ውስጥ እንደምትገባ ይገልጻል ማለት ነው። እሺ፣ ትዳር የፈታች ሴት ከአፏ ደም ሲወጣ ማየቷ ይህ ፍቺ ደግሞ አሁን እስካሁን ያየነው ለባለትዳር ነው። አሁን ደግሞ ለተፈታች ሴት ነው እና ከአፏ ደም በብዛት ከወጣና ያንን ደም ማስቆም ካልቻለች ይህ ፍቺ የሚሆነው ምናልባት በቀድሞ ባለቤቷ የሚደርስባትን መጥፎ ወሬ፣ በቃ አፍራሽ ስለሷ ይሄ የቀድሞ ባሏ የፈታችው ባሏ ለዚች ለተፈታች ሴት ስለሷ የሚያወራው ጥሩ ያልሆነ፣ እሷ እኮ እንዲህ ነበረች፣ እሷ እኮ እንዲህ ነበረች እያለ ስለሷ እንደሚያወራ፣ ጥሩ ያልሆነ ወሬ እንደሚያወራና ምናልባት ይሄን ስትሰማ ደግሞ የስነ ልቦና ጥቃት እንደሚደርስባት ወይም ስነ ልቦና እንደሚታመም፣ በዛም የተነሳ ብዙ ፈተና እየገጠማት እንደሆነ ያመላክታል ማለት ነው። የተፈታች ሴት በህልሟ ብዙ ደም ካፏ ከወጣ ባሏ ውይ አትመችም እኮ ወይ እንዲህ ናት ብሎ ስለሷ መጥፎ አውርቶ ያን ደግሞ መስማቱ አይቀርም። ያን ስትሰማ በቃ ከባድ ሀዘን እንደተሰማት፣ በቃ እንደተጨነቀች ያመላክታል ማለት ነው። ሌላው ደግሞ የደም መፍሰስን በቀላሉ ካፏ ደም ሲፈስ ወዲያውኑ ጥርግርግ አድርጋ ማስቆም ከቻለች እቹ የተፈታች ሴት የፍቺ የሚሆነው ችግሮችን ለማሸነፍ እና አጠቃላይ ሁኔታዋን በተሻለ ሁኔታ ለማሻሻል ያላትን ችሎታ ያሳያል። ደም ካፏ እየተፋች እየተፋች ወዲያውኑ ማስቆም ከቻለች ማለት ነው። ከደም መፍሰስ ጋር በተያያዙ ድርጊቶች፣ ሌላው ደግሞ ከደም መፍሰስ ጋር በተያያዙ ድርጊቶች እና ቃላት ላይ በመመስረት ብዙ ትርጓሜዎች አሉት። ይሄ ከአፍ ደም ሲፈስ መመልከት ብዙ ትርጓሜዎችን ይይዛል ይላል። በህልም ውስጥ ደም እየደማ ነው ብላ የተናገረች የተፈታች ሴት፣ ደም እየደማ ነው ብላ ቃላቱን ራሱ ደም እየደማ ነው ብላ ከተናገረች ይሄ ፍቺ የቀድሞ ባሏ ባህሪ ጥሩ ያልሆነ ባህሪ እንደነበረው ወይም ደግሞ የቀድሞ ባሏ ጥሩ እንዳልነበረ እያወራች እንደሆነ ሊገልጽ ይችላል። ደም እየደማ ነው፣ አፌ እየደማ ነው ወይም እከሌ ደም አፉ እየደማ ነው ብላ ቃላቱን እየደማ ነው የሚለውን ከተናገረች ማለት ነው። ስለዚህ ስለ ባሏ መጥፎ ነው ጥሩ ነው እያለች ታወራለች፣ ራሷን መገምገም እንዳለባት ነው። ነገር ግን በህልሟ ህመም እየተሰማት እያመማት ከአፏ ደም የረጋ ደም ሲወጣ ካየች የተፈታች ሴት ይህ ሊያጋጥማት የሚችለውን የገንዘብ ችግር ያሳያል። ነገር ግን እፎይታ በቅርቡ ታገኛለች። ችግሮች ቢያጋጥሟትም መልሶ ህይወት ይስተካከላል ከጊዜ በኋላ ማለት ነው። ቀጣይነት አይኖረውም። በመጨረሻም ትዳር የፈታች ሴት ከአፏ የሚወጣውን ደም ማየቷ ወደ ቀድሞ ባሏ በመመለስም ሆነ ሌላ በማግባት በግል ህይወቷ ውስጥ ለውጥ ይኖራል ማለት ነው። ወይ ሌላ ልታገባ ትችላለች፣ ወይ ወደ ቀድሞ ባሏ ልትመለስ ትችላለች። ይሄ ለውጥ ግን ተጽዕኖ የሚያሳድርባት ጥሩ ያልሆነ ለውጥ ወደ ህይወቷ ይኖራል። በህይወቷ ለውጥ ይመጣል፣ ወይ የሆነ ሰው ታገባለች አዲስ፣ በዛም ደግሞ ችግሮች ያኔ ደስ የማይል ህይወት ታሳልፋለች። ወይ ወደ ባሏ ተመልሳ ደግሞ እንደዚሁ ደስ የማይሉ ተጽዕኖ የሚያሳድሩ ጊዜያቶችን ታሳልፋለች ማለት ነው። ፍቺው ይሄ ነው። አሁን ደግሞ አንድ ወንድ ከአፍ ውስጥ ደም ሲወጣ ሲመለከትና ህመም ከተሰማው ይህ ለወደፊቱ በህይወቱ ላይ አሉታዊ ጥሩ ያልሆነ ተጽዕኖ የሚያሳድሩ ውሳኔዎችን እንደሚያደርግ ሊያመላክት ይችላል። ነገር ግን ህመም ሳይሰማው ከአፉ ደም ሲወጣ ካየ አንድ ወንድ ይህ ከሆነ ወንድ ጋር ከሆነ ሰው ጋር ያለውን የተሳሳተ ግንኙነት ሊገልጽ ይችላል እና ሀዘን ሊያስከትልበት ስለሚችል መጠንቀቅ አለበት። ምናልባት ከሆነ ሴት ጋር ግንኙነት ይጀምራል፣ በዛ ሀዘን ሊሰማው ይችላል። ከአፉ ህመም ሳይሰማው ደም ካወጣ አንድ ወንድ ወይ ከሆነ ጓደኛ ጋር ይቆራኝና ልቡን ሰብሮት ይሄዳል፣ ወይ ሴቷ እንደዛ ታደርጋለች ማለት ነው። በተጨማሪም ከአፍ የሚወጣ ደም ለሌሎች የተሳሳቱ ቃላቶችን በማስተላለፍ ወይም ወደ አላስፈላጊ ሚስጥሮችን ማውጣትን ወይም መግለጽንም ሊገልጽ ይችላል ማለት ነው። ካፍ የሚወጣ ደም ምናልባት እኔ የሆነ ጥሩ ያልሆነ ወሬ ለከሌ ለከሌ እንዲህ እንደማዳረስ ማስተላለፍ ይህንም ሊያመላክት ይችላል። ወይም ደግሞ ሚስጥር የሰው ሚስጥር ገልጦ ማባከን መናገር ሊሆን ይችላል። አንድ ወንድ ካፉ ደም ሲወጣ በህልም ከተመለከተ ማለት ነው። ሌላው ደግሞ ትንሽ መጠን ያለው ደም ከአፍ ሲወጣ ማየት ህልም አላሚው በቅርቡ ከጭንቀቱና ከችግሩ እንደሚላቀቅ ያመላክታል። ብዙ ደም ሲወጣ ማየት ግን ብዙ ቀውሶች እንደሚያሳልፍ ያመላክታል ማለት ነው። ትንሽ ከሆነ እንደዛው ችግሮችን ያሳልፋል። ብዙ ከሆነ ደግሞ ቀውሶች ያጋጥሙታል ማለት ነው። አንዲት ባለትዳር ሴት በህልሟ ውስጥ ደም ከልጇ አፍ ውስጥ እንደሚወጣ ካየች ይህ ምናልባት በትምህርቱ ሊወድቅ እንደሚችል ወይም የትምህርት ደረጃው ሊቀንስ እንደሚችል የሚናገር ህልም ነው። ምናልባት ውጤቱ ሊያሽቆለቁል ጥሩ ውጤት ላያስመዘግብ ይችላል ማለት ነው። ይሄም ደግሞ እናትየዋን ወይም ብቻ አላሚዋን ጭንቀት ውስጥ እንደሚከታት ወይም ደስተኛ እንደማያደርጋት ያመላክታል ማለት ነው። እንዲሁም በእውነታው የምታውቂው ባለትዳር ሴት ይሄንን የምትከታተይ ለምሳሌ በእውነታው የምታውቂው ህፃን ልጅ በህልምሽ በአፉ ደም ሲወጣ ማየት ይሄ ህፃኑ የጤና ችግር ሊያጋጥመው ወይም የስነ ልቦና ችግር እየገጠሙት እንደሆነ የሚያንፀባርቅ ህልም ስለሆነ የቤተሰቡን ድጋፍና ትኩረት እንደሚፈልግ የሚያስጠነቅቅ ህልም ነው ማለት ነው። ለምሳሌ የምታውቂው የጎረቤት ልጅ ከአፉ ደም ሲወጣ የሆነ ሰው ብቻ የምታውቂው ህፃን ከአፉ ደም ሲወጣ ካየሽ ያ ህፃን ልጅ ችግሮችን እያሳለፈ ስለሆነ የቤተሰብ ክትትል ያስፈልገዋል። አንቺ ደግሞ ሄደሽ ለቤተሰቦቹ ተናግረሽ ወይም በሆነ እንዲታገዝ ማድረግ አለብሽ ማለት ነው። ሌላው ባለትዳር ሴት ምናልባት ከልጆቿ አንዱ አፉ ላይ ደም ሲወጣ ካየች ይህ ማለት ይሄ ልጅ ያየችው ደም ሲወጣ ያየችው የራሷ ልጅ የሆነ ያለበትን ደረጃ ማለፍ እንደማይችል ወይ ትምህርት ላይ ከሆነ ትምህርቱን ማለፍ እንደማይችል እና ልዩ እንክብካቤና ትኩረት ለዚህ ልጅ እንድትሰጠው የሚያስገነዝብ ወይም የሚናገር ህልም ነው። ከአፉ ደም ወጣ ማለት ልጅሽ ያገባሽና ልጅ ያለሽ ከአፉ ልጅሽ ደም ሲወጣ ካየሽ ይሄ ምንድነው? ይሄ ልጅ ትኩረት እንክብካቤ ይፈልጋል። ምክንያቱም የሆነ ነገሩ እየተጎዳ ነው ወይ ውስጡ ወይ በቃ የሆነ መንከባከብ ያስፈልገዋል ማለት ነው። ትኩረት ሊሰጠው የወላጅ ትኩረት ያስፈልገዋል ይሄ ልጅ ማለት ነው። ያለምሽው ልጅ ያንቺ ልጅ ይሄን ነው የሚያመላክተው። ሌላው አንዲት ያላገባች ልጅ በህልሟ ውስጥ ህመም ሲሰማት እያመማት ከአፏ ደም ስትተፋ ካየች ይህ ምናልባት ከሚጠሏት አንዳንድ ሰዎች ችግር ወይም ደግሞ ሽንገላ ታውቃላችሁ፣ የውሸት ወሬ እንደሚገጥማት አመላካች ሊሆን ይችላል ማለት ነው። ይቺው ልጃገረድ ጥንቃቄ ማድረግና አካባቢዋን ማወቅ አለባት። ለምሳሌ የሆነ ወንድ መጥቶ አፈቀርኩሽ፣ ወደድኩሽ፣ ሞትኩ፣ ተቀነጠስኩ ብሎ ችግር ሊከትባት ችግር ሊያመጣባት ይችላል። በህልሟ እያመማት ከአፏ ደም ስታስወጣ ህመም እየተሰማት ከአፏ ደም ስታስወጣ ምናልባት በመጥፎ ስሟን የሚያነሱ አንዳንድ ችግር የሚፈጥሩ ሰዎች ወይም ደግሞ አታሎ ምናምን በምላሱ ትት ብሎ ወደ እሷ የሚቀርብ ወንድ ሊኖር ስለሚችል ጥንቃቄ ያስፈልጋል ማለት ነው። አካባቢዋን በጥንቃቄ ማየት አለባት ማለት ነው። ሌላው ደግሞ በሌላ በኩል ደግሞ አንዳንድ ህልም ፈቾች ምን ይላሉ? እንዲህ አይነቱ ህልም እንደ ሀብት ወይም ደግሞ ከሀብታም ዘመድ ውርስ እንደመቀበልም ሊተረጎም ይችላል ብለው ደግሞ ሌሎቹ ይሄንን በዚህ መልኩ ደግሞ ፈተውታል። ምናልባት ውርስ ልታገኝ ትችላለች ከአፏ እየታመመች ከአፏ ደም ስታወጣ ውርስ መቀበልም ሊሆን ይችላል። ወይም ደግሞ ከሰዎች ያው ቅድም እንደተናገርኩት ላሳጥረው እንዳይበዛ ቪዲዮ ማለት ነው። እሺ ይቺው ያላገባች ነጠላ ያላገባች ሴት በህልሟ ውስጥ ከአፏ የሚመጣውን ደም ስትመለከት በዛም ደግሞ ደስታ ከተሰማት ይህ የሚያጋጥማትን ሀዘንና ችግሮች ማስወገድ እንደምትችል ያመላክታል ማለት ነው። ይህ አይነቱ ህልም በግል ህይወቷ ውስጥ መሻሻል ወይም ለውጥ እንደሚመጣ ያመላክታል። ደም ሲፈሳት ደስ ብሏት ከሆነ ህልሙ ላይ ከተሰማት ማለት ነው። ምናልባት የጋብቻ ቀኗን መቃረቡን ያመላክታል። ደሙ ካፏ ወጥቶ ግን ደስ ካለሽ ነው። ደስ ካላለሽ ግን አይሆንም ማለት ነው። አንዲት ነፍሰ ጡር ሴት በህልሟ ካፏ የሚወጣውን ደም ስትመለከት በእውነታው ነፍሰ ጡር ከሆነች ይህ አንዳንድ አዎንታዊ ጥሩ አዎንታዊ ነገር ለምሳሌ ልጇን በሰላም እንደምትገላገል፣ የልጇ ጤንነት በደስታ በቃ በደስታ በሰላም ልትገላገል እንደምትችል ያመላክታል ማለት ነው። ከአፏ ደም ሲወጣ ነፍሰ ጡር ሴት ግን እሳ በህልሟ ውስጥ ብዙ ደም ከሰውነቷ እንደሚወጣ ካየች ነፍሰ ጡር ሴት በህይወቷ ውስጥ ያስጨነቃትን ትልቅ ችግር እንደምታስወግድ ሊያመላክት ይችላል። ብዙ ደም ከሰውነቷ ከወጣ ካፏ ሳይሆን ማለት ነው። ነገር ግን በህልም ውስጥ ያለው የደም መፍሰስ በጥርስ ህመም አማካኝነት ከሆነ ከአፏ ደም ነገር ግን ይላል ከአፏ ደም የሚወጣው በጥርስ ህመም አማካኝነት ደግሞ ከሆነ ይህ ነፍሰ ጡር ሴት ከቤተሰብ አባላት መካከል አንዱ የሚያጋጥመውን የቤተሰብ ችግር ወይም ደግሞ አለመግባባት ሊያመላክት ይችላል። ፀብ ማለት ነው። አለመግባባት በጥርስ ህመም አማካኝነት በጥርስ ህመም ጥርሷን አሟት በህልሟ ደም ሲወጣ ነፍሰ ጡር ሴት ካየች ወይ ከቤተሰቧ ወይም ከአንዱ ፀብ እንደሚፈጠር፣ አለመግባባት ችግር እንደሚፈጠር ያመላክታል ማለት ነው። አንዲት ነፍሰ ጡር ሴት በህልሟ ባሏ ከአፍ ውስጥ ደም እያስታወከ ወይም ደም እየወጣ እሷ እየረዳችው እንደሆነ ካየች ይህ ባልየው የሚሰጣትን ድጋፍ፣ ትብብርና ለእሷ በሚያደርገው ነገር በሙላ እየደከመ በመሆኑ ጭንቀት እየተሰማው እንደሆነ ያመላክታል ማለት ነው። ብዙ እየደከመላት እየለፋላት ስለሆነ ነፍሰ ጡር ስለሆነች። አንድ ወንድ ደግሞ ደም ሲያስታውክ አንድ ወንድ ራሱን ካየ ደም እያስታወከ እና ካስታወከ በኋላ ደግሞ ምቾት ከተሰማው ይህ ምናልባት አንድ ህፃን እንደመውለድ ወይም ህፃን ልጅ ሊመጣ እንደሆነ ወደ ህይወቱ ያመላክታል። ፍቅረኛ ካለው፣ ሚስት ካለው ልጅ ሊወለድለት እንደሆነ ግን አስታውኮ ምቾት ከተሰማው ማለት ነው። ነገር ግን ደም በትንሽ መጠን በቋሚ ለምሳሌ ደሙ ትንሽ ነው መጠኑ፣ እያስመለሰ ትንሽ ነው መጠኑ፣ ግን በቃ ድክም እያለው እያመመው ወይም ድካም እየተሰማው ከሆነ ችግሮችና ግፊቶች መኖሮችን ሊያንፀባርቅ ይችላል። እሱ ህይወቱ ላይ ችግሮች ወይም የሆነ ያጨናነቀው ነገር እንዳለ ያመላክታል። ህመም ካልተሰማው ደግሞ ልጅ መውለድን ወይም ህፃን ልጅ ሊመጣለት እንደሆነ ወይም ሚስቱ ወይ የሆነ ሰው አርግዛ ልጅ ልታመጣለት እንደሆነ ነው። ደም በቀላሉና ያለ ድካም ምንም ሳትታመም እንደው በቀላሉ ካፍ ደም ሲወጣ ማየት ከጋብቻ፣ ከልጆች ወይም ደግሞ ከተወሰነ ቦታ አዎንታዊ ነገሮች መሻሻል፣ የጋብቻ ህይወት ወይም የልጆች ነገር ወይም ደግሞ የስራ ነገር መሻሻልን ወይም ጥሩ ለውጦችን ያመላክታል ማለት ነው። ወይም ምኞቶችን ወይም ማግባት አገባለሁ ወልዳለሁ ካለም እሱ ይሳካል፣ እሰራለሁ ካለም እሱ ይሳካል። አንድ ወንድ በቀላሉ ያለ ድካም ከአፉ ደም ሲወጣ ካየ ይሄ የሚፈልጋቸው ምኞቶች ይሳካሉ ማለት ነው። ለምሳሌ መውለድ ማግባት ከሆነ እንደዛ፣ ስራ መያዝ ከሆነ እንደዛ። አንድ ሰው ካፍ የሚወጣውን ከአንድ ካፍ ደም የሚወጣው ትርጓሜን በተመለከተ ወደ ፍቺ የሚያመሩ የጋብቻ አለመግባባቶች መኖሩን ሊያመላክት ይችላል። አንድ ወንድ ባለትዳር ከሆነ ካፉ ደም ሲወጣ ካየ ከሚስቱ ጋር ወደ ፍቺ የሚያመራ አለመግባባት ሊፈጠር እንደሚችል ያመላክታል። በሌላ አውድ ደግሞ በሌላ አተረጓጎም ደግሞ ሌሎች ተርጓሚዎች ምን ብለዋል? ከአፍ የሚወጣው ደም እንደ አንድ ትልቅ ኃጢአትን ማስወገድንም ሊያመላክት ይችላል ብለው ፈተውታል ሌሎቹ ማለት ነው። ሌላው አንድ እንግዳ ሰው በህልማችሁ ውስጥ ከአፉ ደም ሲፈስ ማየት፣ ሌላ ሰው እንግዳ የሆነ ሰው ከአፉ ደም እየፈሰሰ እንደሆነ ከተመለከታችሁ ይሄ ያያችሁት ሰው ባህሪው ጥሩ እንዳልሆነና ውሸታም እንደሆነ ሊያመላክት ይችላል። ይህም በእሱ ላይ ጥንቃቄ እንድታደርጉ፣ ይህን ሰው በጥንቃቄ እንድትቀርቡት ሊያመላክት ይችላል፣ የምታውቁት ሰው ማለት ነው። እንደ ዘመድ ወይም ደግሞ ጓደኛ ከአፉ ደም ሲያስወጣ ከተመለከታችሁ ወይም ከአፉ ደም ሲፈስ ይህ ትልቅ ቀውስ ውስጥ እንደገባና ድጋፍ እንደሚያስፈልገው ወይም እናንተ ድጋፍ ስለሚፈልግ ድጋፍ እንድታደርጉለት እየነገራችሁ ነው ህልሙ ማለት ነው። ወይ የጓደኛችሁ ወይ የዘመድ ሰው ከአፉ ደም ሲያስወጣ ካያችሁ ይሄ ሰው ትልቅ ቀውስ ውስጥ ስለገባ ድጋፍ ያስፈልገዋል ማለት ነው። በህልም ውስጥ የሚታየው ሰው በጣም የታወቀና የተከበረ ሰው ከአፉ ደም ሲያስወጣ ካያችሁ ደግሞ አላሚዎች እናንተ የምታዩት ሰው ግን የተከበረ ትልቅ ሰው ከአፉ ደም ሲወጣ ካያችሁ ይህ ማለት በማታለል የተሞላውን እውነተኛ ፊቱን ያንጸባርቃል። ትክክለኛ ሰው አይደለም ማለት ነው። አታላይና ውሸታም ሰው ነው። ግን እናንተ ጥሩ ሰው ነው፣ መልካም ሰው ነው ትሉ ይሆናል ትላላችሁ። ሰውየው ግን በማታለል የተሞላ እውነተኛ ማንነቱ ማታለልና ማቀጣጠፍ ነው ማለት ነው። ይሄም ስህተቶችን ለመስራት ጥንቃቄ ማድረግ ይጠይቃሉ። ከእሱ ጋር በመቀራረባችሁ ስህተት እንዳትሰሩ እንድትጠነቀቁ ያስፈልጋል። ምንድነው አኪድ እርግጠኛ ነኝ ገብቷችኋል።
የምታውቁት ሰው ታዋቂ ትልቅ ቦታ ያለው ሀብታም ሊሆን ይችላል። ብቻ ካፉ ደም ሲወጣ ካያችሁ ለእናንተ ጥሩ ሊመስላችሁ ይችላል። የእሱ እውነተኛ ባህሪ ግን ማታለል ወይም ማጭበርበር ነው ስራው ማለት ነው። እንዲህ ህልም ካያችሁ። ሌላው ደግሞ ባለትዳር ሴት የባሏ ደም በህልም ከአፉ ሲወጣ፣ ባሏ ከአፉ ደም ሲወጣ ከተመለከተች ይህ ራዕይ ምናልባት ክህደት እየፈጸመባት ወይም ደግሞ ሌላ ሚስት እንዳገባባት ሊያመላክት ይችላል። ሌላ ጋብቻ እንዳለው ከሷ በላይ ወይ ክህደት ከሌላ ሴት ጋር እየሄደ ነው ማለት ነው። ባለትዳር ሴት ሆነሽ ባልሽ ካፉ ደም ከወጣ ወይ ከሴት ጋር እየካደሽ ነው ወይም ደግሞ ሌላ ሴት አግብቶብሻል ማለት ነው። እሱ ካፉ ደም ሲወጣ አንቺ ካለምሽ ባልሽ ማለት ነው። ሌላው ደግሞ ምናልባት ይሄ የድድ መድማት እንግዲህ በህልማችሁ ድድ ሲደማ በህልም ከተመለከታችሁ ጥሩ ያልሆኑ ንግግሮችን ለሌላ ሰው እያስተላለፋችሁ እንደሆነ ያሳያል። ሌላው ደግሞ አሁንም ድድ ሲደማ፣ ድዳችሁ ሲደማ በህልም ከተመለከታችሁ የገንዘብ ኪሳራ ምልክት ሊሆን ይችላል። ገንዘብ ልታጡ ወይም ገንዘብ ሊጠፋ እንደሆነ፣ በንግድም በምንም ሊሆን ይችላል፣ ገንዘብ ልታጡ እንደሆነ ያመላክታል ማለት ነው። አንድ ወንድ በህልሙ ድዱ ብዙ ደም እያፈሰሰ፣ የጥርስ ድዱ ደም እየፈሰሰ ከድዱ ላይ እንደሆነ ካየ ይህ ማለት ህልም አላሚው በበሽታዎች እየተሰቃየ ነው ወይም በበሽታ ሊሰቃይ ነው ማለት ነው። ደሙ ጥቁር ከሆነ ከድዱ የሚወጣው ይህ ደግሞ ፍቺ ምንድነው? በስነ ምግባሩ የተበላሸና ሌሎችን በቃላት እንደሚጎዳ፣ መጥፎ መጥፎ ቃላት ለሌሎች ሌሎችን እንደሚሳደብ፣ በቃ አንተ እንደነማን ልበላችሁ ታውቁታላችሁ መቼም ሞጣ፣ እንደነ ሞጣ አይነት ሰው ማለት ነው። እንግዲህ አንድ ወንድ በህልሙ ከድዱ ደም ሲወጣ ካየ ሰውን የሚሳደብ መጥፎ መጥፎ አንተ ጅል፣ አንተ ምን በቃ ልክ እንደ ሞጣ ሰውን ትሳደባላችሁ ማለት ነው። ለምን ስሙን ጠራችሁ እንዳትሉ ያው ምሳሌ ለመስጠት ነው እንጂ እኔ ያው ቲክቶክ ላይ እየታየ ነው ሲሳደብ፣ ልክ እንደዛ ተሳዳቢ ናችሁ ግልጽ እንዲሆንላችሁ እንጂ ሰውየውን ስም ለማጥራት አይደለም። እኔ አከብረዋለሁ፣ ምንም የሚያገናኘን ነገር የለም። ሌላው ደግሞ ሌሎችም አሉ ልክ እንደዚህ ቃል በቃ በአጠቃላይ ሰዎችን በቃላት የሚጎዱ የሚሳደቡ ማለት ነው። መሳደብ ብቻ አይደለም፣ ተሰድባችሁ ዝም ልትሉ ምንም አይመስላችሁ፣ ግን ቃላቶቹ ጎጂ እንደዚህ አይነት ነገር ካፋቸው እንደሚያወጡ፣ አላሚው እንደዛ እንደሚያወጣ፣ በተለይ ከድዱ ደም ጥቁር ደም ሲወጣ ይሄ ህልም አላሚን ካየ ሰውን ትጎዳለህ በቃላትህ ማለት ነው። እሺ ሌላው ደግሞ ደሙ ሮዝ ከሆነ፣ ሮዝ color ወደ ሮዝ የወሰደው color ከድዳችሁ ሲወጣ ካያችሁ ይሄ የሚያመላክተው ሰው በነቀፋ ወይም በትችቶች ውስጥ አብራችሁ እንደምትሳተፉ ያመላክታል። ከድድ ውስጥ ብዙ ደም መፍሰስን በተመለከተ አጠራጣሪ ጉዳዮችን እንደፈጸማችሁም ያሳያል ማለት ነው። እሺ ደቂቃው በጣም እየረዘመ ነው። ባሳጥረው ደስ ይለኝ ነበር፣ ግን ድንገት ካለማችሁት እንዳያልፋችሁ። ከድድ ውስጥ ብዙ ደም መፍሰስን በተመለከተ ይሄንን ተናግሬያለሁ። ሌላው ከጥርሳችሁ ብዙ ደም ሲፈስ ማየት ደግሞ ከጥርሳችሁ ላይ ይሄ ኃጢአትን መስራትን ያመላክታል። እንዲሁም በአፋችሁ እብጠት ወይም በድድ እብጠት የተነሳ ከአፋችሁ ደም ሲፈስ ማየት ህልም አላሚው በኑሮ ላይ የተወሰነ ጉዳት እያጋጠመ መሆኑን ያመላክታል ማለት ነው። አንድ ሰው ደግሞ በሰው ደብድቦት ከድዱ ደም ሲወጣ ወይም ደም እየደማ እንደሆነ ካየ ተደብድቦ ነው። ይህ የሚያሳየው ጉዳትን ወይም ደግሞ የኑሮ መጥፋትን ያሳያል። ድህነትን ያሳያል ወይም ደግሞ ጉዳት እንደሚከሰትበት ያሳያል። ሰው እየደበደበው ከድዱ ደም ሲወጣ የተመለከተ ማንም ሰው ማለት ነው። ምግብ እየበላችሁ ደግሞ ድዳችሁ ሲደማ ማየት ይሄ ህገወጥ ገንዘብ ታስገቡና ደግሞ እንደፈለጋችሁ ታፈሱታላችሁ፣ እንደፈለጋችሁ ታወጡታላችሁ። በዚህም በዚህም ገቢው ግን ምንድነው? ህገወጥ ባልተፈቀደ መንገድ ገንዘብ ታገኛላችሁ፣ እንደፈለጋችሁ ደግሞ ታፈሱታላችሁ፣ ታወጡታላችሁ ማለት ነው። የድድ መድማትን ስታቆሙት ወይም እንደቆመ ወይም ስታቆሙት ካያችሁ ደግሞ ድዳችሁ እንዳይደማ ይህ ፍቺ የኪሳራን መጨረሻ ወይም ደግሞ የውሸት ቃላትን ከመናገር መቆጠብን ወይም አንዳንድ ስራዎችን ከመፈጸም መቆጠብን ያሳያል። በሌላ በኩል ያለማቋረጥ ደም ሲፈስ መመልከት ደግሞ ከጥርስ በጥርጣሬ ውስጥ መሳተፍን ፍላጎትን ያሳያል። በሆነ ጥሩ ያልሆነ ነገር ላይ መሳተፍን ፍላጎት እንዳላችሁ ያሳያል ማለት ነው። ውድ ተመልካቾቼ እንግዲህ አንድ ሰው በህልሙ ከአፉ ደም ሲወጣ አይቶ ከዚህ ውስጥ ካላገኘ እንግዲህ እኔ አላቅም። እንደዚህ ሰዓት ወስጄ ዝርዝር አድርጌ ፈትቼላችኋለሁ። እስከ መጨረሻው ድረስ ተከታተሉ። ብዙ ጊዜ ደግሞ ቪዲዮ ሳታዩ ነው comment የምታስቀምጡ። እያንዳንዷ የምትጽፏት comment ወደ 200 ቪዲዮ ተሰርቶበታል። ግን እንዴት እንደሆነ አላውቅም። ገብታችሁ አዳምጣችሁ ህልማችሁን መፍታት አትፈልጉም። Comment ስታስቀምጡ ከቪዲዮ ውጪ ያለ ነገር አስቀምጡ። በቃ እናንተ ልትፈቱት ያልቻላችሁት እንጂ በጣም በትክክለኛው እነዚህ ምሁሮች ትልልቅ የስንት የጥንት የዘመን የፈቱት ትርጓሜ ነው። እንግዲህ ከዚህ በላይ የትም ልታገኙ አትችሉም፣ ፍቺ ማለት ነው። ስለዚህ ተከታተሉ። ለእኔ ጥቅም ብቻ ሳይሆን የእናንተን ህልም እንድትፈቱት ነው እንጂ እኔማ መቼም እየፈለገ ሰው እያየው ነው። በተረፈ ቻው፣ ደህና ቆዩ።